ነው ዮኒዬ፣ ወደ መድረክ ትመጣኛለህ?
እምብዬ።
ዮኒ ተው ግን ተው።
አልሰማሽም።
ተው ግን ተው። የምር ያው
ልቸው ወሳኔ።
ዮኒ ማኛ።
ሰላም ብያለሁ። ምን ላድርግ እንግዲህ።
ክብሩ ይስፋ፣ ክብሩ ይስፋ።
እናትና ልጁ ትያለሽ። ያልሞተ ሰውና ዝንጅብል ነጋዴ ይገናኛል። ታውቃላችሁ።
ተገናኝተናል። ያው Hi ብሩክታይት።
ተገናኝ እ?
ቆይ hi ብሩክታይት። ዮኒ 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 ማግኘት።
አሁን ጂጂ ተገልብጣ ብትፈነዳስ አሁን ምን ትጠቀማለህ?
እያላችሁ ነው ማስተያየት።
እ? እ?
አዳራችሁን ጠዋት ንገሩን።
እሺ።
Oh my God! እንዴ ሊያሾ እና ዮኒ ማኛ እንዴ እውነት ነው ወይንስ አይንሽ ነው በሉኝ። እውነት ነው መሰለኝ ይሄ ነገር ማለት ነው። እና ዮኒ ከ USA ከአሜሪካ፣ እሷ ከቱርክ፣ በቃ ከሊቾ ቤት ዮኒ ሄደ ማለት ነው። ደግሞ ደስ ሲሉ የሆነ couple ኦች ነው የሚመስሉት እና በጣም ነው ደስ የሚሉት። ብዙዎቻችሁ እንዴ አይናችን ነው ወይንስ ምንድን ነው? አያጅቦ ድረስልኝ፣ እውነት ነው በአካል ተገናኝተው ነው ወይንስ video shop ነው እያላችሁ ነበረ ብዙዎቻችሁ ማለት ነው። እኔ ራሱ በጣም ነበረ ማለት ገረመኝ፣ የተጠራጠርኩ ነበር ያየሁት ማለት ነው። እና እንዴ ምናምን ስል ያው በአካል ተገናኝተ ነው እንግዲህ ከሊያ ጋር ከሊያ ቤት ማለት ነው። ኧረ ሳሮንም አለች፣ አዲስ አለም ጌታነህም አለች ማለት ነው። እና ብዙዎቻችሁ አላመናችሁም። እንዴ አይናችን ነው አይንሽ ነው በሉኝ፣ አይንክ ነው በሉኝ ብዙዎቻችሁ ወንዶችም ሴቶቹ ማለት ነው። እና አይናችን ነው ወይንስ ትክክል ነው ይሄ ነገር እባካችሁን እያላችሁ ነበረ። አይናችሁ አይደለም እውነት ነው። ሊያሸውና ዮኒ ማኝዚ ተገናኝተዋል ማለት ነው። ከሊያሾ ቤት በቱርክ ዘናፈታ ቱርክ እስጠንቡል ዘናፈታ እያሉ ይገኛል ማለት ነው። በጣም ይገርማል። እና አዲስ አለም ጌታነህ እነ ሳሮንም አሉ እዚህ ጋር ማለት ነው። ዮኒ ጸጉሩ ምናምን ነገር የሌለ ተቀይሯል ማለት ነው። እና የሌለ ተቀይሯል ምናምን ነገር እዚህ ጋር እንደምታዩት ማለት ነው። ውድ የሀገሬ ልጆች ከውጊያ ዜና በዚህ ተያዘ፣ በዚህ እየገሰገሰ ነው፣ በዚህ መጣ፣ በዚህ ቀረ ከሚለው እስኪ ወጣ ብለን፣ ምክንያቱም ብዙዎቻችሁ ስለምትጨነቁ ብዙዎቻችሁ ከጭንቀት ለጭንቀት ስለሚጨምርባችሁ፣ ዛሬ ግን ከጭንቀት ዜና ወይም ደግሞ ከሚያስጨንቅ ነገር ወጣ ብለን እስኪ እነዚህ ነገሮችን እንይ በሚለው እንግዲህ ይሄን የተዘጋጀው ማለት ነው። በጣም ገርሞኛል። ዮኒ ማኛና ሊያሸው ሁላችሁም ታውቋችኋላችሁና ዮኒ ማኛ ቱርክ ሄዶ ከሊያሸው ቤት እንግዲህ ተገናኝተዋል ማለት ነው። እና ይገርማል። ያልሞተ ሰውና ዝንጅብል ነጋዴ ይገናኛል ያለ ዮኒና በጣም ገርሞኛል ማለት ነው። ስለዚህ እነሱን ነው የምናይ። ኧረ መደናነቅ፣ ኧረ ያልጠበቅነውን ነገር እንግዲህ ሲያወሩ እንሰማለን። ለራሴ ገርሞኛል ማለት ነው። እና ሊያም እንግዲህ እየተሽኮረመመች ነው። እና አዲስ አለም እነ ሳሮንም አሉ እዚሁ ሊያ ቤት ማለት ነው። እና በጣም ነው የገረመኝ። ለማንኛውም ቀጥታ ወደ ፕሮግራሙ እንገባለን። ቀጥታ የእነሱን ቪዲዮ አጫውተዋለሁ። እርግጠኛ ነኝ በጣም እየሳቃችሁ በጣም ፈታ እያላችሁ እንደምታዩት ይህንን ቪዲዮ ማለት ነው። እና በጣም ብዙ ነገሮችን አንስተዋል። በጣም ትስቃላችሁ ማለት ነው። እና እውነት እኔ በጣም ነው የሳኩት ማለት ነው። እስከ ቪዲዮ መጨረሻ ድረስ ብቻ ያለውን ነገር አብረን እናያለን። እንግዲህ ፈታ ዘና እያላችሁ ቆይታችን ከሊያ ከዮኒና ከነሳሮንና አዲስ አለም ጋር ይሆናል ማለት ነው።
ለማንኛውም እንግዳ ይዤላችሁ መጥቻለሁ። ዛሬ እንግዲህ ዮኒ ቤቴ ጋብዤዋለሁ እና ዮኒ ቤቴ ነው ያለው እና ዮኒን እናንተም ደግሞ ማለት ነው በ comment ደመቅመቅ አድርጋችሁ እንድትቀበሉልኝ እፈልጋለሁ።
ከአሁኑ እየተሽኮረመመች ነው ሊያ።
ሊቾ ቆንጅዬ ነው by the way በእውነት እመቤቴ፣ ኧረ ፏ ብልጭ ናት።
ዮኒ አንተ ቆንጆዬ ነህ።
ፏ ብልጭ ነች እናቱ። አይ በእውነት she's beautiful.
Wow።
Seriously.
ታዲያ
ደግሞ ከየት አባቷ እንዳመጣችው አላውቅም። እታች አካባቢ ተሰርቷል ተሰርቷል። እኔ ግልጽና ግልብ ነው የምጫወተው አባቴ። ኧረ አላወጣም፣ እውነቴን ነው ተሰርቷል።
እዚህ ላይ እየተጻፈ ነበር። ታክሊቷን ታሳይ እያሉ ታክስ እያሉ ነበር።
ኧረ
እግዚአብሔር ይላል።
አላበኝ እዚህ ጋር ራሱ አላበኝ ባድንጋጤ እዚህ ጋር ራሱ አላበኝ።
ግን አይ ጥሩ ቁመና አላት ልጅቷ፣ ራሷን ጠብቃለች። በቃ።
አሪፍ ነው።
እስካቦኛል እስካቦኛል።
ፍቅር ይበልጣል። ያ እኔ እኮ ዮኒ እኮ ያስለቀሰኝ ሰው እኮ ነው።
ያ ፍቅር ያሸንፋል።
እኔ እኮ
ቀላል እኔ እኮ አልቻልም።
ለቅሶ ቤት ነው፣ ሩዋንዳ ነው የማደርገው። ነው አይችሉኝም።
አዎ እንዴ።
ይሞክራሉ፣ ፉን ፉን ይላሉ ምናምን ነገር ስገባላቸው ላፎንቴ።
ፊሊፒኗን ቀየርካቴ።
ፊሊፒን ፊሊታም ነገር ናቸው አንዳንዶቹ።
አይ የምር ሊያየ እኔ ማር ወይ ስታምሩ ዮኒ።
Yeah, ልጅቱ አሪፍ ሰው ናት። እመቤቴ በስማ ትችላለች። ግን ቡሌ ላይ ነጋጥሞ ያሰጣሻል እንዲህ ያሰጣሁትን ደግሜ
ያሰጣሻል።
አሁን እኮ የክፋቷ ክፋት አብልታኛለች በእጇ፣ ምንም ማድረግ አልችልም።
እጄ ጣል ብዬ በእጄ።
እሱን እፈራለሁ።
ስላላችሁ ተጋቡ ደስ ስላላችሁ።
አዎ።
የ comment ባላባት ሰላም ነው።
አይቀርም እንግዲህ፣ ማለት እሱም ባለትዳር ነው፣ እኔም ባለትዳር ነኝ። ያው እንደምታውቁት የምወደው ወንድሜ ነው፣ የሚወደኝ ወያቱ ነኝ። ሰዎችን ደግሞ ስትቀራረቡ ወንድና ሴት ስለሆናችሁ ብቻ ባልና
ምን የሚገርመኝ አበሻ ግን ከተቀራረብሽ በቃ ወደ ባልና ሚስት ነው የሚቀየረው አይደል?
ዮኒ በነገራችን ላይ ፈረንጅ መሆንህን ዛሬ አስመሰከርክ።
እንዴ?
ምክንያቱም ቀጠሮ ሰዓትን ጠብቀን የመጣ
እንዲህ ነኝ እናት፣ የስራው ጸባይ።
አበሻ አይደለም ዮኒ፣ በፌስቡክ ላይ ነው እንጂ አበሻነቱ ነው አይደለም።
በጭራሽ።
አበሻ
Timing, I'm number one.
የምር አበሻ አይደለም። ሁሉ ለነገሩ style ኡ ምኑ ምኑ። በነገራችን ላይ ዮኒ እግዚአብሔርን እንትን ለማለት ሳይሆን በአካል ብታዩት ይገርማቸዋል። እኔ ስለተደነቅኩ ነው። እግዚአብሔርን በጣም ማለት በቃ ለእኔ ተቀይሮብኛል። ያው ልክ ነኝ እመቤቴን ልክ አይደለም? አዎ እኮ።
ሳይሆን ለካ የምመስላችሁ ችግኝ ነው፣ አጭር ነኝ፣ ማዲያታም ነኝ፣ አስቀያሚ ነኝ ምና አባቴ ለበዓሉ ድምቀት ነው እንጂ።
የለበትም። ጌታን አይደለም። እናቴ ትሙት አይደለም። እናቴ ትሙት አይደለም።
ያያችሁኝ ጊዜ መልአካችሁ ነው የምሆነው፣ እመኑኝ።
ጠይምም ይመስለኝ ነበረ።
አይደል?
እኔም ጸይም ይመስለኝ ነበረ። ጌታ ጸይም ነበር የሚመስለኝ። ዮኒ ቀይ ነው በነገራችን ላይ።
ቡርቴ እኮ የወደደችኝ በዛ ነበር።
ቡርቴ።
ቡርቴ chick ናታ።
አንተ ደግሞ ስንት chick ነው ያለው?
የሀገር chick እኮ ነው ፌስቡክ ላይ የጠበስኩት። በአረንጓዴ ኮንጎ ጫማ ነበር የምትሰድበኝ እኮ።
ክርስቶስን ጸይም ነው የምትመስለው። By the way ሁሉም ሰው social media ላይ የሚያውቅህ በአጠቃላይ ሰው ነው የምትመስለው።
በጸይም ነው።
ዮኒ ጸይም አይደለም።
አረብ ነው መስለው፣ ጉራ አይደለም፣ ቀይ ነው።
እውነት ጌታ ቀይ ነው በጣም፣ እግዚአብሔርን በጣም ቀይ ነው። በቃ ልክ እንደኔ ነው ቅላቱ ማለት ነው። ከኔ ትበልጣለህ።
አረ ምንም ምን የማውቀው ታሪክ የለም። ታጠጋጋለች ዝም ብላ አይገርምሽ?
ኧረ እውነት ግን ማን ይቀላል? አንድ አይደል ከቀላቀላታችን ዮኒ ይቀላል ይመስለኛል። የአሜሪካ ፀሐይ እኮ ይለያል።
ግን እውነቴን ነው የምላችሁ፣ ፍቅር ይበልጣል። ቁም ነገር ይህ ነው። ቃላት መለዋወጥ it's not a big deal።
ፍቅር
እውነቴን ነው። ቆንጨራ ገጀራ እንጂ ሰው የሚገለው ስድብ ሰው አይገለም።
እውነት ነው።
የሆነ ጊዜ ላንስማማ ልንጋጭ እንችላለን። ያ ማለት ግን ተመልሰን ወዳጅ አንሆንም ማለት አይደለም። ያንን ነው እዚህ ማስተማር የፈለግነው። እኔ ተሙዬም ጋር ሄጃለሁ፣ ተገናኝቻለሁ። ደሩም ጋር አብረን ብዙ ጊዜ አሳልፈናል። ሌሎችም ሰዎች ጋር እኔ ሄጄ እገናኛለሁ፣ ችግር የለብኝም። ከማን ነው መስፍን ፈይሳ ጋር ቁጭ ብለን ያወራንበት አጋጣሚ ነበሩና እኔ ችግር የለብኝም ነው። ሰው የሚናደድብኝ አጋጣሚ አለ። ሁሉንም ማስደሰት አልችልም። ችግሩ ምንድነው? Social media ላይ ሁሉም ለማስደሰት የሚሞክር ሰው ራሱን የሆነ ሰው አይደለም። አማሴልፍ አኬና ቼንጅ እና ራስን ሆኜ ስለምቀርብ የሚወድ ይወደኛል፣ የማይወደኝ በአናቱ ይተከል። ጣጣ የለኝም እኔ።
እውነት ነው።
ውደዱኝ፣ በዚህ ውጡልኝ፣ share አድርጉልኝ፣ ጅኒ ቆለጥ አይመቸኝም እኔ the way I am። እና በዛ ደግሞ የሚወዱኝ ሰዎች አሉ፣ በጣም የሚወዱኝ ሰዎች አሉ። በዛ የምደብራቸውም ደግሞ አሉ። ምንም ማድረግ አይቻልም። ግን እንደኔ በክብሩ የጠራችው ሰው ቤቷ አንድ ሰው የለም።
ማንም አዎ፣ እሱን ያው ኧረ እኔም እኔም ደግምልሃለሁ።
ችል እንዳለ ቀስ አድርጌ ደግመዋለሁ። ይቅርታ ልድገም። ቆይ ቆይ ልድገም።
እሺ ድገም።
እሺ፣ እንደኔ በክብር እሷ ቤት የተጠራ ወፍ የለም።
አዎ እውነት።
አከተም።
ዋናው የአራዳ ልጅ ስትሆን እኮ እንደዚህ ነው።
አሁን መቀጠል ትችያለሽ። የአራዳ ልጅ ፈሱ መድኃኒት ነው፣ ሽንት ግሉኮስ ነው እናቴ።
አልሰማህም? ትናንት ወዲያ የሰራሁት ቪዲዮ ላይ እኮ ምን እንዳልኳችሁ ታውቃለህ? አራዳ ብቻ ሆነ መልክ አይኑርክ እርድና ብቻ የትም ያኖርሃል።
እርድና ግን ሞጣን ለምንድን ነው የማጋብዠው አንቺ ቤት?
ሞጣ ማን ነው? ሞጣ ቀራኒዮ እንዴ? እሱ ግን ደስ ይለኛል፣ ያስቀኛል። እውነት ሳየው ሳየው በጣም ያስቀኝ። እውነት የት እናንተ ጋር ነው የሚኖረው?
ሞጣ ያስፈልግሻል።
Comment አታነብም እየተባልክ ነው ብለኝ።
ብሌንዬ የቱ ጋር ናት?
እኔ እንጃ።
ብሌንዬ ጻፊ እስቲ።
እያደረኩ ነው።
አላየሁም።
ብቅ ጥልቅ ዮኒ ቬጋስን ለምን ታደርገዋለህ?
እ?
ዮኒ ቬጋስን ለምን ብቅ ጥልቅ ታደርገዋለህ? Comment ን አንብበህ ትላለህ።
እሺ።
ለማንኛውም ዝሆኔ አብዳለች ይሉሃል።
ሞጣዬ ሰምተህ ዝሆንማ ያው ቤቱም አያስገባትም፣ ችግር ነው። በሩ ለሰው ነው የተሰራው፣ ለዝሆን አልተሰራም። ስለዚህ በሩ መፍረስ አለበት ዝሆን እንደገባ። ቱርክ ላይ ደግሞ በር ማፍረስ አይቻልም። ደግሞ ቆጥ ላይ መውጣት አትችልም። ዝሆን አይወጣም ቆጥ ላይ። እውነቴን ነው። ዝሆን ቆጥ ላይ መውጣት አይችልም። ስለዚህ የማይሆን ነገር ነው። ዝሆን አትመጣም ማለት።
ዝሆኔ አትመጣም። ኢትዮጵያዊ ስላልሆነች እንድትመጣ አልፈልግም፣ አልጋብዛትምም፣ አልወዳትም። እሷ ዮኒ ፀጉርክ ይሉሃል።
መቼ እንዴ? እስካቦኛ ቱርክኛ ነው ፀጉሬ።
እንዴ እዩት፣ ማርያምን የልጅ ተቀየረ። አሁን ደግሞ ዮኒ ካሁን በኋላ እንዲህ እያለ ነው የሚሰራላችሁ።
እስካቦኛ እየፈተልኩት ነው።
የለም በቃ ክብሩ ይስፋ።
ወየ ወየ፣ የሚገርምሽ አማንዬም ጀምሯል። ቅርቡ ይስፋ፣ ቅርቡ ይስፋ፣ አማን ናችሁ ይላል አማንዬ። ወይኔ፣ I miss them a lot, man። ልጆቼ ናፍቀውኛል። ሚስቴ፣ ልጆቼ በእውነት ናፍቀውኛል። እና ተጫዋችና ተቸከልሽ እኮ comment ላይ።
አይ ቆይ፣ ምን ላድርግ? እንደው አስጠፋችሁብኝ እኮ የምር።
ወሬ ጠፋሽ?
ስማ የብቻ ተመችቶኛል። ደስ ብሎኛል።
ሊቾ ግን በጣም ጥሩ life አላቸው እዚህ በእውነት። እዚህ እሷና roommate ኦቿ እውነት ለመናገር honest to God, they got beautiful life፣ ጸዳ ያለ ህይወት አላቸው። ምን እንደሚሰሩ ይጣራለን ግን ከዛ በተረፈ ግን ደስ የሚል ደስ የሚል ህይወት ነው ያላቸው። ደስ ይላል። አንቺን አይ ጥሩ አድርገዋል።
አዎ። ዮኒን ያልታ ወይኔ ሞጣ እኮ በእናትህ ሞጣ ሱፍ እልክልሃለሁ።
ለሞጣ የሚሆን size የለሽ?
ለሞጣ እንደውም ሱፍ ነው የምልክለት። ሱፍ ነው ሁሌ የሚለብሰው አይተኸዋል? ይኸው እንደውም ለሞጣ ሱፍ እልክለታለሁ። እውነት።
ለሞጣ የሚሆን ልቀቂበት አንድ በእናትህ።
ሱፍ ስለሚለብስ ሱፍ
ለማሜ ማሜ ሳትለቂለትም?
ማሜ ማሜ።
ጩሉሌ ነው።
እሱ አዲስ አበባ ነው ያለው።
ታዲያ አይላክም እንደ አዲስ አበባ ምን ችግር አለ?
አሁን ሰላም ሲሆን ነው የምልክለት።
አዎ ሱፍ ያስፈልገዋል። ምክንያቱም የአዲስ አበባ ከንቲባ ስለሚሆን ሱፍ ያስፈልገዋል።
ማሜ ማሜ ሱፍ ቲሸርት ነው።
በስሱ።
እሺ ለእንትና እልክለታለሁ፣ ለደሩ እልክለታለሁ።
ለማን? ለደሩ size አታገኝም።
ረጅም።
በጣም ረጅም ነው።
አዎ እሱ ያስታውቃል።
ደሩ የሶስት ሰው ነው የምትልኪለት፣ ለብቻው አይደለም። ደሩ ረጅም ነው፣ በእውነት ረጅም ነው። እኔ ከአበሻ ረጅም ያየው ደሩን ነው።
ሊያ ሞያ አላት ወይ ቲጂ መርካቶ?
ቀላል አላት እንዴ? ኬት አባቷ እንዳመጣችሁ ባላቅም ሙያ ሸራተን ነው አባቴ።
ንገርልኝ። እንዴ።
አረ ትችላለች። አቤት ቺኮች ሙያ መኖሩ ትልቅ plus ነው።
እውነት ነው።
ለትዳር ቅርብ ናችሁ ሙያ ካላችሁ።
ቤት ቤት ተገናኛችሁ?
በዕብራይስጥ ቀለል አድርጌ ነው መልሰው። እንደዚህ አይነት ቀለል ያለ ጥያቄዎች
ቀለል ቀለል ያለ መልስ ነው የምንመልስላችሁ።
አንከብድም።
ጊዜያችሁን መስዋዕት አድርጋችሁ በ comment እጃችሁ ሳይደክም ለሰጣችሁን የሀገራችን ልጆች ኢትዮጵያዊነታችሁን ላስቀደማችሁ።
ኧረ ምችት ጆን እያራድዬ ቲጂ መርካቶ ምን አልሽኝ እናቱ?
ቲጂ መርካቶ።
አረጋ ምናምን ነገር የምትል ነገር አለ። እኔ ጋር የት ነው ያለሽው? ወዴ ፓሪስ ነው ያለችው?
ፓሪስ። ቲጂ።
Yeah ወይ ፓሪስ ከሆንሽ ከቻሳ ይባላል።
ፓሪስ ነው። አዎ ትችላለህ እኮ እውነት።
ምን ጣጣ አለው? እኔም ማውቃት የት ነበር?
ማዳም ኦማን።
ኦማን ነው ጅኒ ቆለት። ኦማን ላይ በከስክስ ስደንስ በቀሚስ ነው የማውቃት።
ያምራል። በጣም።
የዛሬ
አጭር ቀሚስ በከስክስ ለበሽ ብሎ mood ይዝብኛል። ጌታ አይለበስም አጭር ቀሚስ በከስክስ እና ታዲያ ምንድን ነው?
በከስክስ ቡን ቡን ነበር የምትለው። ማዳም ግራ አጋብቷል።
ፋሽን እኮ ነው ይሁን።
እኔ አጭር ቀሚስ በ heel ነው የማውቀው። የአራዳ ልጅ።
ዮኒ በከስክስ ይደረጋል።
በከስክስ አቤት፣ ከስክስና በለው ነው ጭውቴው። አልሰማሽም
ዮኒ ማርያምን ፋሽን ነው። መቤቴ ፋሽን ነው። አጭር ቀሚስ በከስክስ።
የማዳም ፋሽን ነው።
ወይኔ ዮኒ ተው በእናትህ አንተ ነሽ በቃ እሺ ይሁን።
ማዳም አወዛግባት ነው።
እኔ የአዲስ አበባ ልጅ ነኝ መቼም አለባበስ አትነግረኝም።
No, አይ ከስክስ ግን ከማዳም ጋር የተወዛገበ ነገር ነው። እውነት ነው።
ዮኒ እንደዚህ እኮ ስታይ እኮ ማዲያት ያለብህ ነው። ቻርጀር ያኛው ያለብህ ነው የሚመስለው።
ኧረ መች ይሰማል ቢኖርስ ምን ችግር ኧረ አለብኝ ሀገር።
ዮኒ by the way ማዲያት የለበትም። ኪዲዬ ማርያምን። ያንተ ደግሞ
ዝም በይ በኋላ እንዳይጠብሱኝ ችግር አለ እኮ። አስቀያሚ መምሰሌ ይጠቅመኛል እኔ።
ኧረ ዮኒ ማስቀያሚ አይደለም።
እውነት ቺኮቹ አይቻልም እንኳን እንደዚህ ብለሻቸው።
አዎ ባለትዳር ነህ እኮ ዮኒ አንተ።
መስሚያቸው ጥጥ ነው አንዳንዶቹ እኮ።
ባለትዳር ነህ ይጀንጅኗል።
እሱ ነው እኮ የሚያዋጣው ደግሞ። ትዳር የሌለውንማ ማን አባቱ ይፈልገዋል? ያለሽ።
አይ አይ እንግዲህ ዮኒ ደግሞ
ታሰፋለህ በስሱ።
ለማንኛውም ውድ ሀገሬ ልጆች እናመሰግናለን። እንግዶች አሉብን።
ይመቻመቻችሁ። በቃ እነሱን ችላ ብለናቸዋል። ለማንኛውም እናንተም ቻው በሏቸው።
ቻው ቻው፣ bye bye bye።
አዲሴ ቻው በሏቸው።
አይታይም አላስቀ
ጆኒ ቬጋስ የምትለው አለ?
በጣም ኢትዮጵያዊነታችሁና አንድነታችሁ ይህን ማየት ያስደስታል።
እናመሰግናለን። እናንተስ?
በቻው ብቻ።
አዲሱ አትኖርም አታወራም፣ ፈሪ ናት።
አዲሴ ማለት እኮ በመድኃኒዓለም
እንዴ ጓደኞቼስ?
ሰላም በይልኝ ወይ ቻው በሉልኝ።
ቻው በሉ፣ ቻው በሉልኝ።
በጣም ምርጦች ናቸው።
ኢትዮጵያዊነታችሁን አጽኑበት።
እሺ።
ምን አልክ?
ጽናት ይኖር፣ ኢትዮጵያዊነታችሁን አጽኑበት። First ኢትዮጵያ።
በተለይ አንተ እንዴ በኋላ ደግሞ ተሳሳሙ ኦንላይን ብለው
ወይ አሁን ጂጂ ተገልብጣ ብትፈነዳሳ ምን ትጠቀማለህ?
እያላችሁ ነው ማስተያየት።
እ?
አዳራችሁን ጠዋት ንገሩን።
እሺ።
አንተ ዝም በል እስኪ።
ወይ ሰላምዬ።
ተቀጥሮ
ፍቅር ያሸንፋል። በእውነት እውነቴን ነው። ሊቾ አሪፍ ሰው ነው።
ዮኒ እውነት ፌስቡክ ላይ የምታውቁት በጣም ትመጣለች።
Straight up. Straight up. ሽሮ በልተሽ እንደዚህ አይነት ዳሌ ከየት ይመጣል ያልኩት እውነቴን አይደለም።
እውነት እኮ ነው። ዮኒ በነገራችን ላይ የኔ እንዳለ አይተዋላ። እኔ እኮ ሽሮ አልበላም።
ኧረ አስተማማኝ ነው በእውነት ተፍ ተፍ በሉ።
ሽሮ የማይበላ ሰው እንዳለ
ተፍ ተፍ ያነጫንጫል ሽሮ ጥሩ አይደለም።
ደግሞ ሽሮ ምን ያደርጋል?
ብሶት አለው፣ ስንት ነገር አለው።
ለዛ እኮ ነው ሁሌ comment ላይ ብሶተኛ የምንሆነው ሽሮ በልተን ስላደግን።
ንጭ ንጭ የሚያደርገው ሽሮ አይደል? አልሰማ እውነቴን። Anyways መልካም ጊዜ ይሁንላችሁ። እኛ እንጫወት፣ እናንተም ተጫወቱ። ይመቻመቻችሁ።
አዎ፣ መልካም ምሽት ይሁንላችሁ።
መልካም
ዮኒ እናመሰግናለን።
ይመችሽ ወደ
ውድ ሀገር ልጆች መልካም አዳር ነው። እወዳችኋለሁ። ቻው።
Oh my God ትላለህ። እሺ እንዴት አያችኋቸው? በጣም ደስ ይሉ ነበረ። በጣም ያምሩ ነበረ ማለት ነው። በጣም ደስ ይሉ ነበር። በእውነት እውነት ለመናገር በጣም ደስ ይሉ ነበረ። አስቀውኛል። በጣም ፈታ አድርገውኛል ማለት ነው። ኧረ መሞጋገስ ሲሞጋገሱ ነበረ ማለት ነው። ለማንኛውም ማለት ነው እንግዲህ እነሱ ያው ለአይን ላይን ተያይተዋል እና ስለዚህ ከኛ የበለጠ እሱ ያውቃታል ወይም ደግሞ ከእሱ የበለጠ እሷ ታውቀዋለች ማለት ነው። እና comment ኦች በጣም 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 ነበር ያሰቃችሁኝ ማለት ነው። በጣም commentator ኦች በስማ በሉ አዳራችሁ ነገ ንገሩን እያላችሁ ነበረ ማለት ነው። እንደ ዮኒ ምን ትጠብቃለህ? ወደ ገደለው ግባ ስትሉ ነበረ። እንግዲህ እናንተ ታውቃላችሁ ምን ለማለት እንደፈለጋችሁ። ለማንኛውም ጅጅ ዛሬ ባናቷ ተተክላ ማደሯ ነው እና ወይ አይንሽ ነው በሉኝ። በጣም ብዙ ልጆች ደግሞ እውነት ናቸው እውነት በአንድ ላይ ተጣምሮ ነው ወይንስ ተገናኝቶ ነው ወይንስ Photoshop ነው እያላችሁ ነበረ። Photoshop እና video shop ለዩ እንጂ እንዴ video shop እና Photoshop ለዩ። ለማንኛውም በጣም ብዙ ልጆች ገርሟችኋል። በጣም ብዙ ልጆች ማለት ነው። ማለት አልጠበቃችሁም እንደዚህ ዮናስን ከአሜሪካ፣ ዮናስ ከአሜሪካ እሷ ከቱርክ ቱርክ ይሄዳል ብሎ ማንም እሷ ጋር ይገናኛል ብሎ የገመተ ሰው የለም እና በጣም ነበረ ሁላችሁም አይናችን ነው በሉን አይናችን ነው እስኪ ቆንጥጡ ነው እያላችሁ እንዴት ቆንጥጣችሁ ሲያማችሁ አይ ለካ እውነት ነው እያላችሁ ማለት ነው። እና ብቻ በጣም ስስቅ ነበረ፣ በተለይ በአስተያየት መስጫ box ላይ ማለት ነው። እና እንዴ አረ ጅጅ እንዳታይ ጅጅ እንዳታይሽ ትገልሻለች ቱርክ እንዳትመጣ ስትሉ ነበረ። በቀጣይ ደግሞ እንግዲህ አደራህን ከጅጅ ጋር በአንድ ላይ እንድናያችሁ ከጅጅ ጋር ብላችኋል ማለት ነው። እና በጣም ብዙ አስተያየቶችን ብቻ አይቻለሁ፣ በጣም የሚያስቁ ማለት ነው። እጅግ በጣም የሚያስቁ አያጅቦ ድረስልኝ አይኔ ነው ወይንስ እያላችሁ ነበረ ብዙዎቻችሁ ማለት ነው። ብቻ ይህንን ይመስል ነበረ። እውነት በጣም ደስ ይላሉ እንዲህ ስታዩቸው ማለት ነው። እና እጅግ በጣም ደስ የሚሉት እውነት ዮኒ ልጅ ሆነ እኮ በእውነት ማለት ይሆናል አይደለ? ጃኪ ጎሲ ከላይ ጃኪ ጎሲ ነው የሚመስለው ማለት ነው። እና ጃኪ እንደዚህ ብሎ አይቼዋለሁ አንዴ ማለት ነው። እና ሰው ኑሮውን ይመስላል የሚባለው ለካ እውነት ነው። እውነት ለመናገር ማለት ነው ሰው ኑሮውን ይመስላል። ገንዘብ ካለ በሰማይ መንገድ አለ የሚባለው አሁን በዮኒ ነው ያየሁትኝ ማለት ነው። ለካም ገንዘብ ብዙ ነገሮችን ይሰራል፣ ወጣትም ያደርጋል ገንዘብ። Oh my God ለመጀመሪያ ጊዜ ያየው ማለት ነው። ብቻ ዘና ፈታ እንዳላችሁ ተስፋ አድርጋለሁ ማለት ነው ውድ የሀገሬ ልጆች። ምክንያቱም አሁን ሀገራችን ላይ ያለው ሁኔታ ምናምን ነገር ሁላችሁም የምታውቁት ነው። ስለዚህ ብዙዎቻችሁ ትጨናነቃላችሁ፣ ብዙዎቻችሁ ውጥረት ላይ ናችሁ። እንደዚህ አይነት ፈታ የሚያደርጉ ቪዲዮዎችን ስታዩ ደግሞ ትንሽ ዘና ፈታ ትላላችሁ ከጭንቀት ምናምን ነገር በሚለው ነው ማለት ነው። ምክንያቱም በጣም ሰልችቶኛል፣ በጣም መሮኛል። በቃ ማልቀስ ምን ማለት እኔ በባለፈው ራሱ በቃ ራሴን እስከሚያመኝ ድረስ ማለት ነው። እና የበለጠ ወደ ሀዘን ስንገባ እኔ አይቼዋለሁ በራሴ ማለት ነው ምን እንደሚከሰትና በስመ አብ ያለው ነገር ከባድ ነበር እና ከዛ አንጻር ነው እንግዲህ ይህንን ቪዲዮ ወደ እናንተ ያቀረብኩት ማለት ነው። በጣም ዘና ፈታ ብዬ ያየሁት ነው። እንግዲህ እንደተመቻችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። በሌላ ቪዲዮ እንከሰታለን ማለት ነው። ቻው።